በስራ የሚገለጽ። ዛሬ እግዚአብሔርን ለማስደሰት በብዙ ነገር እንሮጣለን። በስዕለቱ፣ በጾሙ፣ በስግደቱ፣ መስዋዕት በማምጣት፣ ስለት በማቅረብ። ይሄ ብቻ አይደለም እግዚአብሔር ከኛ የሚፈልገው። ዘእንበለ ተአምኖሰ ኢይትከሃል ያሥምርዎ ለእግዚአብሔር። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለምን? እስቲ ከኔ ጋር ድገሙ። ያለ እምነት በሉ፣ እግዚአብሔርን ደስ ማሰኘት አይቻልም። ወገኖቼ፣ በስራ የሚገለጽ እምነት፣ ከቤት የሚጀምር የትዳር ፍቅር፣ ለልጆች የሚገለጽ ሃይማኖታዊ ፍቅር፣ ለጎረቤት የሚተርፍ ቤተሰባዊ ፍቅር፣ ከጎረቤት አልፎ ለሀገር የሚተርፍ፣ ለሀገር፣ ለወገን፣ ለቤተ ክርስቲያን የሚሆኑ ጻድቃን ሰማዕታት የሚፈልቅበት ትልቅ ተቋም መሆን፣ ትህትና፣ መከባበር። እግዚአብሔር ፍቅር ነው። ፍቅር የሌለው እግዚአብሔርን የለውም አለ። ምን የሌለው? ምን የሌለው? ፍቅር የሌለው ማንን የለውም? ስለዚህ በከንቱ መመላለስ እንዳይሆንብን ወገኖቼ፣ ትዳራችንን አጥብቀን እንጠብቅ። ቴዎብስታና ዱራታዎስ በዚህ ቃል ተገባቡ። ወጣና ሊሸጥ ሄደ። ፈልጎ አጣ፣ የሚያበድረው አጣ፣ የሚቀበለውና በሱ ፋንታ የሚሰጠው አጣ። አዝኖ ሲመለስ በነጭ ፈረስ ላይ የተቀመጠ፣ ወርቅ የለበሰ፣ ግርማ ሞገሱ የሚያስደነግጥ፣ ብዙ ባሮች የተከተሉት አንድ መኮንን አገኘውና ዱራታዎስ ሆይ ሰላም ላንተ ይሁናል፣ ሰላም ይድረሰን ብሎ ፈርቶ ወደ ኋላ ፈቀቅ አለ። እንዴት ትኖራላችሁ አለው። አይ የቅዱስ ሚካኤል ዝክር ደርሶብን ተቸግረን እጄ ፈልጌ መገበሪያም በግም አሳም በዚህ ልብስ መለወጫ የሚሰጠኝ በሚስቴ መለወጫ የሚሰጠኝ አጣው አለ። የእሱን ለውጦ አግኝቷል፣ መገበሪያውን አግኝቷል። የሚስቱን ግን የሚቀበል አጣ። ንጹሕ ፍቅር እንዳላቸው የምታውቁት ይሄ ነው። ይዞ ቢመለስ ብታየው እኮ ትናደድበታለች የፍቅሯን። ታዲያ እና አሁን ለዚህ ለባለ በጉ ብዋስልህ ትከፍላለህ አለ። አዎ ከፍላለሁ። በ3 ቀን ትከፍላለህ? አዎ ከፍላለሁ። ከየት አምጥተህ? የቅዱስ ሚካኤል አምላክ ይሰጠኛል። ማን ይሰጠኛል? የቅዱስ ሚካኤል አምላክ ይሰጠኛል። ቅዱስ ሚካኤል ይረዳኛል አለ። አንዱን ባሪያ ላከውና ሂድ፣ በ3 ቀን ውስጥ ዋጋን እከፍልሃለሁ በለው፣ በግ ይዘህለት ና አለው። ይዞ መጣ። በጉን ሰጠው፣ ገረመው። ከዛ እንደው ቤትህ አረፍ ብለን እንደው በረከት ቀምሰን ልንሄድ ፈልገናል። እንደው የኔ ደግሞ ሌላ ነገር አልበላ፣ ስጋም አልበላ፣ እንጀራም አልበላ፣ እምበላው አሳ ነው። እንደው አሳ ታገኛለህ? ቢፈቅድ አገኛለሁ። ከየት አምጥተህ? ቅዱስ ሚካኤል ይረዳኛል። አሁንም ተመልከቱ፣ ቅዱስ ሚካኤል ይሰጠኛል። ደግሞ ይሰጣል ወገኖቼ፣ ታመኑ እንጂ ይሰጣል። ፈልጉ እንጂ ይሰጣል። ደጅ ጥኑ እንጂ ይሰጣል። አልቅሱ እንጂ ይሰጣል። በንጹሕ ሕሊና ደጅ ጥኑ እንጂ ይሰጣል። ይሰጣል አይሰጥም? ይሰጣል። አዎ። ከዛ ሂድ ለሱም ብዋስልህ በ3 ቀን ትከፍላለህ። አዎ እከፍላለሁ። ሄዶ ተዋሰ። አሳ አጥማጁን አሳ አጠመደና ያንን ይዞ መጣና ሰጠው። እንዲህም አለው፣ አሳውን አቆየው፣ በቤት ግባና በጉን አርደህ ሁሉን አዘጋጅተህ ጠብቀኝ፣ እኔ የሆነ ቦታ ደርሼ እመጣለሁ አለው። ልብሱንም በጉንም እየጎተተ አሳውንም ይዞ እቤት ሲገባ ደነገጠች። ኬት አመጣ? እኔም አላቀው መኮንን እኔ እንጃ ማን እንደሆነ መንገድ ላይ አጥቼ ስመለስ እንዲህ ብሎ እንዲህ አድርጎ ሁሉንም ሰጠኝ። እመጣለሁ ብሏል። አሁን በጉን አርዳለሁ፣ ቶሎ አዘገጃጅት ወደ ጓዳ ግቢ አላት። ጓዳ ስትገባ ዘይቱ ሙሉ፣ ጓዳ ስትገባ የዱቄቱ ጋን ሙሉ፣ የበርበሬው፣ የቅቤው፣ የሽሮው፣ የምስሩ ምኑ ይነገር፣ እንጀራው መሶቡ እንደገና ተጋግሮ ትኩስ መዓዛ ያለው መላእክት ተጋገሩት። ወገኖቼ ካመን በቤታችን ቅዱስ ሚካኤል እንጀራችንን ይጋግራል። ካመን ቅዱስ ሚካኤል ወጣችንን ይሰራልናል። ካመን ቅዱስ ሚካኤል ልብሳችንን ያዘጋጅልናል። ካመን ጉድለታችንን ቅዱስ ሚካኤል ይሞናል። ካመን ውድቀታችን በትንሣኤ ይቀየራል። ካመን ሐዘናችን በመጽናናት ይቀየራል። ጥላቻ በፍቅር፣ ውድቀት በትንሣኤ፣ አለማወቅ በጠቢብነት ይቀየራል። እግዚአብሔርን አለመፍራት በመፍራት ይለወጣል። ቅዱስ ሚካኤል በቤታችን ተመላልሶ መከራ ሥጋ መከራ ነፍስ አርቆ በረከተ ሥጋ በረከተ ነፍስን በቤታችን ያፍስልን።